በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሐሜትን የማትፈራው ማርያም እንጀራን ተሸክማ በመንገድ ላይ የእንጀራ ፍርፋሪ ለመነች እንዲሉ መልአከ ፀሐይ ቴዎድሮስ። በቅድስት ቤተ ክርስቲያናችን አስተምሮ መሰረት ከመስከረም 26 እስከ ህዳር 6 ያለው ወቅት ወርሃ ጽጌ፣ የጽጌ የአበባ ወር ይባላል። በወርሃ ጽጌ አበቦች ያብባሉ፣ ፍሬም ያፈራሉ። በዚህ ወቅት እመቤታችን ቅድስት ድንግል ማርያም እንዲጠብቃት ከታዘዘው አረጋዊ ዮሴፍ ጋር ስትኖር መልኳ አንዳንድ ጊዜ እንደ ጽጌረዳ አበባ ቀይ ሆኖ፣ በሌላ ጊዜ ደግሞ እንደ ሮማን አበባ ነጭ ሆኖ ስትታየው፣ ቀይ የነበረው መልኳ ተለውጦ እንደ ሮማን አበባ ጻዳ ነጭ፣ ነጭ የነበረው እንደ ጽጌረዳ ቀይ ሲለወጥ በመደንገጥ እርሷን መሆኗን ለማረጋገጥ ማርያም ብሎ እየጠራ ያረጋግጥ ነበር። ቅዱስ ዮሐንስ አፈወርቅ ስለዚህ ምስጢር ሲያስረዳ መልኳ እንደ ጽጌረዳና እንደ ሮማን አበባ ይለዋወጥበት ስለነበር በአንድ አይነት መልክ አላወቃትም ብሏል። በዚህም ሊቃውንት ቤተ ክርስቲያን እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል ምስጢር የስደቱን ጊዜ በወርሃ ጽጌ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም ለዘላለም የማይደርቀውን የሕይወት ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናትና። በነገረ ማርያም እንደተጻፈው እመቤታችን መውለጇ ቀን ሲደርስ አረጋዊ ዮሴፍ ማረፊያ ቦታ ፈልጎ ከብዙ ድካም በኋላ ከከብቶች የሚያርፉበት በረት አግኝቶ እመቤታችንን በዛ አሳረፋት። በከብቶች በረት ውስጥ ሳሉ እመቤታችን ጌታችንን ኢየሱስ ክርስቶስን ወለደችው። በጨርቅ ጠቅልላም በበረት ውስጥ አስተኛችው። ጌታችን ኢየሱስም 2 ዓመት ሲሞላው ሄሮድስ ሕፃኑን ክርስቶስን ሊገለው ስለፈለገ መልአኩ ተነስተህ እናቱንና ብላቴናውን ይዘህ ወደ ግብፅ ሽሽ ብሎ ለዮሴፍ አረጋዊ ነገረው። እመቤታችንም ከዮሴፍ ጋር ልጇን ይዛ ወደ ግብፅ ተሰደደች። ከአረመኔው ንጉሥ ኤሮድስ ሽሽትም የተወደደ ልጇን ጌታችንን ኢየሱስ ይዞ በግብፅና በኢትዮጵያ ምድር ከአረጋዊ ዮሴፍና ሰሎሜ ጋር ብዙ መከራና ችግር ደርሶባታል። በዚያን ጊዜ ሕፃን ኢየሱስ ክርስቶስን ለመግደል ያድን የነበረው ንጉሥ ለአራት ወታደሮችና ጭፍሮቻቸው እመቤታችንን ከነ ልጇ ይዘው ከመጡ የበለጠ ሹመትና ሽልማት እንደሚሰጣቸው ነግሮ ላካቸው። የዮሴፍ ልጅ ዮሳ ይህንን ሲሰማ ለድንግል ማርያም ነገራት። እርሷም አምርራ አለቀሰች። በግብፅ በረሃ ሲጓዙም እመቤታችን ወደ ትዕማን ቤት ሄዳ ነበር። የቤቱ እመቤት ባየቻት ጊዜ ከየት መጣሽ ብላ ጠየቀቻት። እመቤታችንም ከይሁዳ ምድር የተሰደድኩ ስደተኛ ነኝ ብላ መለሰችላት። አንቺ ሴት ደረቅ ነሽ መሰለኝ፣ በድርቅናሽ ቤትሽን ትተሽ ትዞሪያለሽ። እንዳንቺ ያለች ቆንጆ ሴት ከአዳራሽ ወደ እልፍኝ ይላል እንጂ ሀገሩን ትቶ ሀገር ለሀገር አይንከራተትም ብላም ተተናኮለቻት። አረጋዊ ዮሴፍም ለለማኝ ቢኖር ይሰጡታል፣ ባይኖር ደግሞ ካለበት ያደርስ ይባላል እንጂ እንዴት እንደዚህ ልብን የሚወጋ ነገር ምን ያናግርሻል ብሎ በተናገራት ጊዜ ኮቲባ የተባለችው የእመቤቱ ገረድ ይህ ጀውጃዋ ሽማግሌ ደፍሮ እመቤቴን እንዴት እንዲመልስላታል ብላ ዮሴፍን በጥፊ ቃጣት። ሕፃኑንም ደግሞ ነጥቃ ጣለችው። በዚህን ጊዜ ሕፃኑ ኢየሱስ አለቀሰ። እመቤታችንም እርሱን ተከትላ ምርር ብላ አለቀሰች። ልታነሳውን በምትሞክርበት ጊዜ ዮሴፍ ተይው አምላክነቱን ይግለጽ ብሎ ከለከላት። ከመቅጽበት ሰዓትም ትዕማንና ገረዷ ኮቲባ ጋር መሬት ተከፍቶ ዋጣቸው። በዚህም በኋላ በ6 ወር ያህል እመቤታችን ቅድስት ድንግል ማርያም ከልጇና ከዮሴፍ እንዲሁም ከሰሎሜ ጋር በዚህ ቤት ከተቀመጡ በኋላ እመቤታችን ልጇ እንዳይገሉባት በማሰብ ዱር ለዱር ተሰዳለች። በበረሃ እየተጓዙ ባሉበት ሰዓትም ጥጦስና ዳክሮስ የተባሉ ሁለት ወንበዴዎች አገኟቸው። የለበሱትን አልባሳት ገፈው ወሰዱባቸው። ወንበዴዎቹን በመቀጠል ምን ማድረግ እንዳለባቸው ሲማከሩ እመቤታችን ልጇን የሚገሉባት መስሏት አለቀሰች። ሆኖም ግን ጥጦስ ካደረበት ፍቅርና ርኅራኄ የተነሳ እነዚህ ሰዎች አሳዘኑኝ፣ ወደዚህ ቦታ የመጡት ያለ ምክንያት አይሆንምና አንቀማቸው፣ እንተውላቸው ብሎ ልብሳቸውን መለሰላቸው። ጉዟቸውንም እንዲቀጥሉ ረዳቸው። ከዚህ በመቀጠል እመቤታችን ሕፃኑን ልጁን ይዛ ወደ ኢትዮጵያ ተጓዘች። ኢትዮጵያም በፍቅር ሳስተው ተቀብለው አሳረፏቸው። እንዲያውም አንዳንዶቹም ቤታቸውን በመልቀቅ አስተናገዷቸው። ብዙዎቹም ደም ግባቱ ከሰው ልጆች ሁሉ ያምራል ተብሎ የተነገረለትን የጌታችንን መልክ በማየት ብቻ ለማመን በቅተዋል። አንዳንድ ሰይጣን ያደረባቸው ሰዎች ቢያጋጥሟቸውም በበረሃ ውስጥ የሚኖሩ ሽፍታዎችም ለጌታችን ያሳዩት ርኅራኄና ፍቅር የተለየ ነበር። እመቤታችን ኢትዮጵያን ደግነትና ፍቅር በመደሰቷ ጌታችን ኢትዮጵያን በእመቤታችን ምልጃ አስጠበቃት። የአስራት ሀገርም አድርጎ ሰጣት። ለፍቅሩ ሳስተው ለተቀበሏቸው ኢትዮጵያውያንና ግብፃውያንም የግብፅንና የኢትዮጵያን ገዳማት ሲባርክ ሌሎቹን ገዳማት መሰረተላቸው። እመቤታችን ከልጇ ጋር በግብፅ ለ3 ዓመት ከ6 ወር በስደት ኖራለች። ንጉሥ ሄሮድስም ከሞተ በኋላ የእግዚአብሔር መልአክ በሕልሙ ተገልጾ የሕፃኑን ነፍስ የሚሹት ሞተዋልና ተነስ፣ ሕፃኑንም እናቱንም ይዘው ወደ እስራኤል አገር ተመለስ አለው። አረጋዊም ዮሴፍ እመቤታችንና ልጇን ኢየሱስን ይዞ ወደ እስራኤል አገር ተመለሰ። እመቤታችን ቅድስት ድንግል ማርያም ከጌታችን ኢየሱስ ክርስቶስ ጋር በበረሃ መሰደዷን እያሰብንና በዓይኗ በፈሰሰው እንባ ብዛት ቸርነትና ምሕረትን እንድታሳስብልን የአምላካችን የእግዚአብሔር ፍቃድ በመሆኑ ይህንን በማሰብ ወርኃ ጽጌን በጾምና በጸሎት እንማልዳለን። ምንም እንኳን ጾሙ የፈቃድ ቢሆንም የእመቤታችንን ስደት ለማስታወስ ግን እንጾማለን። አምላካችን ከጾሙ በረከት ያሳትፈን። ወስብሐት ለእግዚአብሔር።